ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለተ ረቡዕ ጥር 6 ቀን 2012 ዓ.ም የዕለቱን ዜና ጥንቅር ይዤላችሁ ቀርቤያለሁ። ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። ኮሎኔል አለበል አማረና ኮሎኔል በአምላኩ አባይ በማህበራዊ ሚዲያ ስለሚወራው የሹመት ጉዳይ የደረሳቸው መረጃ አለመኖሩን ተናገሩ። የጋሞ አባቶች ጥምቀትን በጎንደር ለማክበር የሚያደርጉትን ጉዞ በዛሬው ዕለት መጀመራቸው ተገልጿል። በጠገዴ ዳንሻ ህዝበ ክርስቲያኑ የህወሓት ታጣቂዎች በልጆቻቸው ላይ እርምጃ ይወስዳሉ በሚል ስጋት ለሁለተኛ ጊዜ ለጥምቀት በዓል ታቦት እንዳይወጣ መወሰናቸው ተገልጿል። በኦሮሚያ ክልል ደምቢ ዶሎ የታገቱ ንጹሐን አማራ ተማሪዎችን ህይወት ለመታደግ መንግስት ድጋፋችን ከፈለገ ዝግጁ ነን ሲል አዴኃን በመግለጫው አስታውቋል። ወደ ዝርዝር ዜናዎች አልፋለሁ። ኮሎኔል አለበል አማረና ኮሎኔል በአምላኩ አባይ በማህበራዊ ሚዲያ ስለሚወራው የሹመት ጉዳይ የደረሳቸው ምንም አይነት መረጃ አለመኖሩን ገልጸዋል። አባይ ዘውዱ ተጨማሪ አለው።
ጥር 5 ቀን 2012 ዓ.ም በማህበራዊ ሚዲያ ደረጃ ለኮሎኔል በአምላኩ አባይ የአማራ ህንጻ ስራዎች ድርጅት አማካሪነት እንዲሁም ለኮሎኔል አለበል አማረ ደግሞ የአማራ የገጠር መንገድ ስራ ድርጅት አማካሪነት ሹመት ተሰጥቷል የሚለው ምን ያህል እውነት እንደሆነም የአማራ ሚዲያ ማዕከል ኮሎኔል በአምላኩ አባይንና እንዲሁም ኮሎኔል አለበል አማረን አነጋግሯል። የአማራ ክልል ሰላምና ደህንነት ቢሮ ምክትል ኃላፊ የነበሩት ኮሎኔል አለበል አማረም እንደ ማንኛውም ሰው በወሬ ደረጃ ከመስማት ባለፈ እስካሁን የደረሰኝ የሹመት ደብዳቤ የለም ብለዋል። ይሁን እንጂ እንደ አጠቃላይ በሙያችን በምናምነውና በምናውቀው መስራቱ አገርንም ሕዝብንም ይጠቅማል ብለው እንደሚያምኑ ነው ኮሎኔል አለበል አማረ የተናገሩት። ተሰጠ ስለተባለው ሹመት ያነጋገርናቸው ኮሎኔል በአምላኩ አባይ በበኩላቸው ሲወራ ከመስማት ውጭ እጃቸው ላይ የደረሰ ደብዳቤ አለመኖሩም ገልጸዋል። ጀነራል ተፈራ ማሞም የአማራ ውሃ ስራዎች ኮንስትራክሽን ድርጅት አማካሪ ሆነው እንደተሾሙ የሚገልጽ ደብዳቤ እንደደረሳቸው በማውሳት ሹመቱ ከሰለጠንኩበትና ለረጅም ጊዜ ካገልገልኩበት ሙያዬ ጋር አይገናኝም በሚል አልተቀበልኩትም ማለታቸውን መዘገባችን ይታወሳል። በርካታ የማህበራዊ ሚዲያ ጸሐፊዎች ጀነራሉም ሆነ ኮሎኔሎቹ ወታደራዊ ሳይንስ ያጠኑና በሙያው የካበተ ልምድ ያላቸው መሆኑን በመጥቀስ በማይመለከታቸው የስራ ዘርፍ ተመድበዋል፣ ይህም አግባብ አይደለም የሚል አስተያየት መስጠታቸው ይታወቃል።
በጠገዴ ዳንሻ ህዝበ ክርስቲያኑ የህወሓት ታጣቂዎች በልጆቻቸው ላይ እርምጃ ይወስዳሉ በሚል ስጋት ለሁለተኛ ጊዜ ለጥምቀት በዓል ታቦት እንዳይወጣ መወሰናቸው ተገልጿል። ሞላ ብዩ ተጨማሪ አለው።
የአማራ ሚዲያ ማዕከል የጥምቀት በዓል በድምቀት የማይከበርበት መነሻ ምክንያት ምንድን ነው ሲል ከዳንሻ ከተማ ያነጋገራቸው ነዋሪ እንደገለጹት ህወሓት ያሰማራቸው የጸጥታ አካላት አማራዊ ማንነትና ባህልን የሚገልጹ አልባሳትና ጭፈራ በሚፈጽሙ ወጣቶች ላይ ድብደባ፣ እስርና እንግልት ስለሚያደርሱ ነው ብለዋል። ታጣቂዎች ባለፈው ዓመት በመስቀል በዓል አረንጓዴ፣ ቢጫ፣ ቀይ ባንዲራ፣ ጃኖ፣ የነ ኮሎኔል ደመቀና የነ አፄ ቴዎድሮስ ምስል ያለበት ቲሸርትን ለብሰው በዓሉን የሚያከብሩ ወጣቶችን በመለየት እርምጃ ሲወስዱ እንደነበር ተገልጧል። የህወሓት ልዩ ኃይል አባላት ከዚህ ቀደም በተከበረው የመስቀል በዓል ወቅት በአቶ ካሳ ብሩ ላይ ከፍተኛ ድብደባ በመፈጸም አካላዊ እና ስነልቦናዊ ጥቃት ፈጽመዋል ያሉት ነዋሪው አቶ ካሱ ጥሩ የተባሉ ነዋሪም ለ2 ወር ያህል ታስረው እንዲሰቃዩ መደረጉን አስታውሰዋል። ይህን ተከትሎም በ2011 ዓ.ም የጥምቀት በዓል ላይ ታጣቂዎች ጥቃት ይፈጽማሉ በሚል ስጋት የሃይማኖት አባቶችና ህዝበ ክርስቲያኑ በጋራ በመምከር ታቦት እንዳይወጣ ማድረጋቸው ይታወሳል። አቶ መብት የተባሉ የወረዳው ዋና አስተዳዳሪ የሃይማኖት አባቶችንና የተወሰኑ የሀገር ሽማግሌዎችን ጥር 4 ቀን 2012 ዓ.ም በዳንሻ ከተማ በመሰብሰብ ከቀናት በኋላ በሚከበረው የጥምቀት በዓል ላይ ታቦት እንዲወጣ ለማግባባት ቢሞክሩም አልተሳካላቸውም ተብሏል። የእነ አቶ መብትና የአቶ ሁሴን ማስፈራሪያን ያልተቀበሉት የሃይማኖት አባቶችና የሀገር ሽማግሌዎች የውሳኔውን ባለቤት እኛ ሳንሆን ህዝበ ክርስቲያኑ ነው የሚል ምላሽ በመስጠት ጥር 5 ቀን 2012 ዓ.ም ህዝበ ክርስቲያኑን በቅዱስ ሚካኤል ቤተክርስቲያን በመሰብሰብ ታቦት እንዳይወጣ ውሳኔ ማሳለፋቸው ተሰምቷል። ይሁን እንጂ ታቦት እንዳይወጣ ህዝበ ክርስቲያኑ መወሰኑን ተከትሎ ዋና አስተዳዳሪው አቶ መብትና የጸጥታ ዘርፍ አስተባባሪው አቶ ሁሴን በሰጡት ትዕዛዝ መሰረት ከትናንት ጀምሮ የህዝቡን ውሳኔ ለማስቀልበስ እየዞሩ በማስፈራራት ላይ ይገኛሉ ሲሉ ምንጫችን አክለዋል። እንደሚታወቀው በየካቲት 2011 ዓ.ም በዳንሻ ከተማ የአማራ ታርጋ ያላቸው ሞተሮችን ትግራይ ብላችሁ ቀይሩ በሚል የጸጥታ አካላት በወልቃይት ጠገዴ ወጣቶች ላይ በወሰዱት እርምጃ ፍታለው መርሻ የተባለ የዳንሻ ወጣት በጥይት መግደላቸው ይታወሳል። በወቅቱም ከ22 በላይ የሚሆኑ ወጣቶች ከዳንሻ ታፍነው ወደ ሁመራ ተወስደው የታሰሩ ሲሆን እስካሁንም ያለምንም ፍትህ በስር ላይ እንደሚገኙ የጠቆሙት ምንጫችን ለስራ ጉዳይ ከተለያዩ አካባቢዎች የመጡ ስማቸው ያልታወቁ ወጣቶቹም የድብደባውና የዘመቻ እስሩ ሰለባ እንደነበሩ አውስተዋል።
ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ተጠርጥረው በባህር ዳር ማረሚያ ቤት የሚገኙ ተከሳሾች በዛሬው ዕለት ፍርድ ቤት ቀርበው ለጥር 20 ቀን ተለዋጭ ቀጠሮ ተሰጥቷቸዋል። አባይ ዘውዱ ተጨማሪ አለው።
በባህር ዳር ማረሚያ ቤት በእስር ላይ የሚገኙ ከ50 በላይ ተከሳሾች ታህሳስ 1 ቀን 2012 ዓ.ም በአማራ ክልል ጠቅላይ ፍርድ ቤት ቀርበው በተሰጠው ተለዋጭ ቀጠሮ መሰረት ዛሬ ጥር 6 ቀን 2012 ዓ.ም ቀርበዋል። ተከሳሾች ከጠዋቱ 2 ሰዓት ተኩል ጀምሮ የቀረቡ ሲሆን ጠበቆች ላቀረቡት የክስ መቃወሚያ አቃቢ ሕግ ምላሹን ይዞ የቀረበ መሆኑን ነው የነገሩን። ተከሳሾች ከጠዋቱ 2 ሰዓት ተኩል ጀምሮ የቀረቡ ሲሆን ጠበቆች ላቀረቡት የክስ መቃወሚያ አቃቢ ሕግ ምላሹን ይዞ የቀረበ መሆኑን የነገሩን የተከሳሾች ጠበቃ በሙሉ ታገሰ ናቸው። ታህሳስ 1 ቀን በዋለው ችሎት በሌሉበት የተከሰሱት ግለሰቦችን የክልሉ የፖሊስ ኮሚሽን ይዞ እንዲቀርብ ትዕዛዝ የተሰጠ ቢሆንም አቃቢ ሕግ በድጋሚ ትዕዛዝ እንዲሰጠው ዛሬ መጠየቁ ተነግሯል። በዛሬው ችሎት ተከሳሾች ከቀጠሮ መራዘምና ከደሞዝ ክልከላ ጋር የተያያዙ አቤቱታዎችን ማቅረባቸው ታውቋል። ጠበቃ በሙሉ ታገሰም እንደገለጹት ከአካውንትና ከደሞዝ መታገድ ጋር በተያያዘ የቀረቡ ቅሬታዎች ከሚመለከተውና ውሳኔውን ካሳለፈው ከባህር ዳር ዙሪያ ወረዳ ፍርድ ቤት ጋር በመነጋገር መፍትሄ እንዲያገኙ ይሰራል ብለዋል። ከተከሳሾች መካከል የኮሎኔል ፈንታሁን ሙሀባው፣ የኮሎኔል ሞገስ ዘገየም፣ የሻለቃ ሹመት የሱፍ፣ የሻለቃ ዱኛ ወርቄና የአስር አለቃ ጌትያ አየለን አካውንት እንደታገደባቸው እንዲሁም የአቶ የማነ ታደሰና የአምሳ አለቃ በመልኬ ደሞዝ ከሰኔ 2011 ዓ.ም ጀምሮ ከሌሎች ተጠርጣሪዎች በተለየ መልኩ መከልከሉን መግለጻችን ይታወሳል። በመጨረሻም ችሎቱ የተከሳሾችን የክስ መቃወሚያና ጠቅላይ አቃቢ ሕግ የሰጠውን ምላሽ ተመልክቶ ውሳኔ ለማሳረፍ ለጥር 6 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል።
በኦሮሚያ ክልል ደምቢዶሎ አካባቢ የታገቱ ንጹሃን የአማራ ተማሪዎችን ሕይወት ለመታደግ መንግስት ድጋፋችን ከፈለገ ዝግጁ ነን ሲል አዲሃን በመግለጫው አስታውቋል። አባይ ዘውዱ ተጨማሪ አለው።
የአማራ ዲሞክራሲያዊ ኃይል አዲሃን ዛሬ ጥር 6 ቀን 2012 ዓ.ም በወቅታዊ ክልላዊና አገራዊ ጉዳይ ላይ ከተለያዩ የሚዲያ ተቋማት ለመጡ ጋዜጠኞች በባህር ዳር መግለጫ መስጠቱን አስታውቋል። የኢትዮጵያ ወቅታዊ ሁኔታ ሰላምና መረጋጋት የማይስተዋልበት፣ ዜጎች ተንቀሳቅሰው መደበኛ ተግባራቸውን ለመከወን የተቸገሩበት መሆኑን የጠቆመው አዲሃን በአማራ ሕዝብ ላይ መጠነ ሰፊና ሁሉን አቀፍ ዘመቻ ተከፍቶበታል ብሏል። ይሁን እንጂ መንግስት የህግ የበላይነትን በማስከበር ግብር እየከፈለ እንዲንቀሳቀስ እያደረጉ ላሉ ዜጎች በቂ የሆነ መሰረተ ልማት ሊሰራ ቀርቶም ሰላምና ደህንነታቸውን ማስከበር አልቻለም ያለው አዲሃን መንግስት ስልጣኑን ለማስጠበቅ ሲሯሯጥ እንደሚስተዋል ነው የጠቆመው። ከሰሞኑ በኦሮሚያ ክልል ደምቢዶሎ በአማራ ተማሪዎች ላይ የተፈጸመውን እገታ በተመለከተም ባለስልጣናት እየሰጡት ያለውን የተጣረሰ መግለጫ ያወገዘው አዲሃን ተማሪዎች ከአንድ ወር በላይ በአጋቾች ለመሰቃየታቸው መንግስት ተጠያቂ ነው ብሎም እንደሚያምን ነው ያስታወቀው። አሁንም መንግስት የንጹሐን ተማሪዎችን ህይወት ለመታደግ ከፈለገም ድጋፋችን ለመስጠት ዝግጁ መሆናችን ለማሳወቅ እንፈልጋለን ብሏል አዲሃን በመግለጫው። መንግስት አሁን ባለበት ነባራዊ ሁኔታ የህግ የበላይነትን ማስከበር ያቅተዋል ብሎ እንደማያምን የገለጸው አዲሃን ነገር ግን መንግስት የአማራ ህዝብ ከፍተኛ ዋጋ የከፈለባቸውን የህገ መንግስት ይሻሻል፣ የወሰንና የማንነት ጥያቄ እንዲሁም እኩል የመልማትና ተገቢ የሆነ የፖለቲካ ውክልና ጥያቄዎች እንዳይመለሱ ለማድረግ ታስቦ እየተሰራ ይመስላልም ብሏል። በመሆኑም ቀጣዩ ሀገራዊ ምርጫ ነጻ፣ ፍትሐዊና ታማኝነት እንዲኖረው መንግስት ከወዲሁ በቂ ዝግጅት ማድረግ አለበት ያለው አዲሃን ከሰሞኑ ባልደራስ ከአዲስ አበባ ህዝብ ጋር እንዳይገናኝ የተደረገውን ማደናቀፍንም በጥብቅ አውግዟል። በመጨረሻም አዲሃን መንግስት እየተባባሰ ለመጣው የኑሮ ውድነት መፍትሄ እንዲያፈላልግ እንዲሁም የህግ የበላይነትን በማስከበር በተለያዩ አካባቢዎች የሚፈጸሙ የዝርፊያና የእገታ ወንጀሎችን እንዲያስቆም ጠይቋል።
የጋሞ አባቶች ጥምቀትን በጎንደር ለማክበር የሚያደርጉትን ጉዞ በዛሬው ዕለት መጀመራቸው ተገልጿል። አራገው ሲሳይ ተጨማሪ አለው።
የጋሞ አባቶች ልዑክ የዘንድሮውን የጥምቀት በዓል በጎንደር ለማክበርና የህዝብ ለህዝብ ትስስር ለመፍጠር ዓላማ አድርገው ሲዘጋጁ ቆይተዋል። ዛሬ ጥር 6 ቀን 2012 ዓ.ም መነሻውን አርባ ምንጭ ከተማ አድርገው ወደ አዲስ አበባ ጉዞ ጀምረዋል። በሚያርፉባቸው አካባቢዎችም የጋሞን ልዩ የግጭት አፈታትና እርቅ ልማድና ባህል እንደሚያስተዋውቁ የጉዞ አስተባባሪ አቶ ኤልያስ ጌትነት ለአማራ ሚዲያ ማዕከል ገልጸዋል። ይህም በዘመናዊ መንገድ ለመፍታት የሚያስቸግሩ ግጭቶችን በቀላሉ ለመፍታት ያግዛል ብለዋል። የህዳሴው ግድብ ግንባታን መጎብኘት የጉዞ አካል ሲሆን በባህር ዳር የቆይታ ጊዜ እንደሚኖራቸው ጥር 9 ቀን 2012 ዓ.ም ጎንደር ለመግባት ስለመታሰቡም ነግረውናል። በክርስትና እምነት ተከታዮች ዘንድ የሚከበረው የጥምቀት በዓል አከባበር በዚህ ዓመት በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ መመዝገቡ ይታወሳል። ይህን ተከትሎም ከፍተኛ ቁጥር ያለው አማኝና ጎብኚዎች ወደ ጎንደር እያቀኑ ሲሆን የበዓሉ ድምቀት በጎንደርና በመላው አገሪቱ ከወትሮው እንደሚደምቅ ይጠበቃል።
ብሔራዊ ምርጫ ቦርድ የ2012 ዓ.ም የሀገር አቀፍና ክልል አቀፍ ምርጫ ነሐሴ 10 ቀን 2012 ዓ.ም እንዲሆን በእቅድ ደረጃ አቀረበ። አራገው ሲሳይ ተጨማሪ አለው።
በዛሬው ዕለት የኢትዮጵያ ብሔራዊ ምርጫ ቦርድ ቀጣዩን ምርጫ አስመልክቶ ከተለያዩ ባለድርሻ አካላት ጋር በምርጫው የጊዜ ሰሌዳና አፈጻጸሙ ላይ ተወያይቷል። የምርጫ 2012 ዋና ዋና ተግባራት ብሎ ቦርዱ በእቅድ ደረጃ ካወጣቸው ቀናቶች መካከል የድምፅ መስጫ ቀን ነሐሴ 10 2012፣ ውጤት በምርጫ ጣቢያዎች ይፋ የሚደረግበት ቀን ነሐሴ 10፣ በምርጫ ክልል ደረጃ ቅድመ ውጤት ይፋ የሚሆንበት ነሐሴ 11፣ ከነሐሴ 11 እስከ ነሐሴ 15፣ የቦርዱ የተረጋገጠ ውጤት ማስታወቂያ ጊዜ ነሐሴ 11 ቀን 2012 ዓ.ም እንዲሆን መርሃ ግብር አውጥቷል። በውይይቱ ላይ ተሳታፊ ከነበሩ ባለድርሻ አካላት በርካታ ጥያቄዎች የተነሱ ሲሆን የመራጮችና የእጩ ምዝገባ ጊዜ 30 ቀናት መሆኑ በቂ አይደለም፣ ቀኑ ክረምት ላይ በመዋሉ ለማስፈጸም ያስቸግራል፣ ጥቅምት ወይም ህዳር ላይ ለምን አይሆንም፣ በምርጫ ዘመቻ ወቅት ወከባ እንዳይፈጠር ቦርዱ ዝግጅት ቢያደርግ፣ የምረጡኝ ቅስቀሳ ቀናት ያንሳሉ፣ ከአሁን ጀምሮ ቅስቀሳ የጀመሩ ፓርቲዎችም አሉ፣ ቦርዱ ምን ይላልና መሰል ጥያቄዎች አቅርበዋል። የብሔራዊ ምርጫ ቦርድ ኃላፊዎች በሰጡት ምላሽ እንዳሉት የመራጮች ምዝገባ በሕግ የተቀመጠ 30 ቀን ነው ብለዋል። የእጩ ምዝገባ ቀናት በሕግ በተቀመጠ መልኩ ይታያል። አስፈላጊ ከሆኑ ቀናት መጨመሩን ቦርዱ ሊያየው ይችላል። ግን በእቅድ ላይ የተቀመጠው ቀን ለፓርቲዎች አያንስም፣ እንደውም ጫና የሚሆነው ቦርዱ ላይ ነው ብለዋል። ነሐሴ ላይ ምርጫው መካሄዱ ቦርዱ ወዶ የገባበት ሳይሆን ግንቦት ለማድረግ ስላልተቻለ ነው። ብዙ የተዘረዘሩ ለውጦች እያደረገ እንደሆነ የገለጸው ቦርዱ በዚህም ምክንያት ግንቦት ላይ ማድረግ የሚቻል አይደለም ብሏል። አፈጻጸሙ ክረምት በመሆኑ ብዙ ችግር እንደሚገጥመው እሙን ነው። ከክልል መንግስታት፣ ከፌዴራልና ሌሎች ተቋማት ቦርዱ የሎጂስቲክስ ድጋፍ ጠይቆ ለማስፈጸም ጥረት ያደርጋል ነው ያሉት። ከመስከረም ካለፈ ደግሞ የህግ ጥሰት ይፈጥራል። ስለዚህ ወደፊት መግፋት አልተቻለም ሲልም ገልጿል። ቦርዱ በምርጫው ዘመቻ ጊዜ ወከባና ችግር እንዳይኖር ቦርዱ ጥረት ያደርጋል። ከዚህ በፊት ፓርቲዎች ችግር ሲገጥማቸው ቦርዱ ድጋፍ ሲያደርግ ቆይቷል። አሁን ይህንን ድጋፍ ለማስፋት በምርጫ ዘመቻ ወቅት የራሱ ዴስክ አዘጋጅቶ ተቋማዊ ድጋፍ ያደርጋልም ተብሏል። የምረጡኝ ቅስቀሳ አሁን መጀመር አይቻልም። የተሰጠው ከ3 ወራት በላይ ጊዜ በቂ ነው። ከአሁኑ ቅስቀሳ የጀመሩ አሉ ለተባለው ውይይትና ንግግር ከህዝብ ጋር ማድረግ ይቻላል። እኔን ምረጡኝ የሚል ዘመቻ ግን መጀመር አይቻልም። ያንን የሚያደርጉ ፓርቲዎች ላይ ቦርዱ ማጣራት ያደርጋል በማለት ምላሽ ሰጥቷል። ቦርዱ በዛሬው ዕለት ባካሄደው ውይይት ያገኛቸውን ግብዓቶች በአንድ ላይ በማካተት ይፋዊ የምርጫ የጊዜ ሰሌዳ የሚያሳውቀው በቀጣይ ጥር 23 ቀን 2012 ዓ.ም በሚያዘጋጀው ኮንፈረንስ ላይ እንደሆነም ተነግሯል። መረጃውን ያጠናቀርነው ከምርጫ ቦርድ official የፌስቡክ ገጽ ነው።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙሉዬ ንጋት ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁ።